ፈንቅል ህዝቦችን subjugate፣ አዎ subjugate ለማድረግ የፈጠራችሁት ቀመር ነው። በጭቆና ለማቆየት። ለምን ትግራይን ከሰበርን አላችሁ? እኛ እኮ ፎርሙላችሁን ከእናንተ የባስን ጮካንን፣ እናንተ ሆድ ውስጥ ገብተን ደም ሳይነካን እንወጣለን። እየነገርኩ ነው። Subjugate ካርግን ትግራይን ከዛ በኋላ የሚመጣው ነገር ይሄ በቃ ህዝቦች conscious የሚሆኑበት ብሔር ብሔረሰብ የሚለው ነገር ይጠፋል ብላችሁ calculate ማድረጋችሁ ነው በእናንተ ቤት። ለምን ዋናው አምዱ ሞተሩ እዛ ስላለ ነው። ያ ደግሞ አይሆንም፣ እኛም አንፈቅድም፣ እነሱም ለራሳቸው በቂ ብቁ ናቸው እያልን ነው። ለምን በጦርነት ያሳለፉ ናቸው፣ ተራሮችን ያንቀጠቀጡ ናቸው። ኮረም ሂድ፣ ራያ ሂድ፣ ማይጨው ሂድ፣ አድዋ ሂድ፣ ሽሬ እንዳ ስላሴ ሂድ። አሁን በ proxy war እንደምታደርገው ኤርትራውያን ስደተኞችን ሰብስበህ ህወሓት ይወገድ እንደምትለው አይደለም። ህወሓትን ማስወገድ ከፈለጉ የራሳቸው ዲሞክራቲክ መንገድ አላቸው። አንተ በ proxy የምታመጣው አይደለም። አዎ የነሱ ነጻነት፣ የትግራይ ህዝብ ነጻነት ለኛ inspiration ነው። አዎ አዎ፣ ሁላችንም አንገታችንን እኮ አስደፋችሁ እኮ፣ አንገታችንን አስደፋ። 30 ሚሊዮን የደቡብ ህዝብ፣ 30 ሚሊዮን የደቡብ ህዝብ እንደ ዋዛ ባዶ አደረጋችሁት እኮ፣ ቤቱ አስገባችሁት። The only people push back እያደረጉ ታሪካቸውን እየመነዘሩ እንዴ አባቶቻችን የሞቱለትንማ አሳልፈን አንሰጥም ና ሞክረኝ ያሉ የትግራይ ህዝቦችን እያጨበጨብን እናወድሳለን። እያጨበጨብን ለኛ inspiration ናቸው። ለኛ ለነጻነታችን የመጨረሻው ማህዶት፣ አዎ ማዕዶት፣ የመጨረሻው በመስኮቱ የምናያቸው ጭላንጭል ብርሃን፣ አዎ light at the end of the tunnel እነሱ ናቸው። ለዛ ነው በፍቅር የምንወዳቸው የምናከብራቸው፣ ከነሱ ጎን እስከ መጨረሻው እንሰልፋለን እያልን ነው እኛ። እናንተ ያን ጊዜም በኢሳት genocide አውጃችሁባቸዋል። 150 ሺህ 160 ሺህ ሰዎችን አፈናቅላችሁ ተራቡ፣ ሂዱ፣ ሙቱ፣ ጠፉ ብላችሁ ወደ ሱዳን አሰደዳችሁ። የሱዳን ህዝብ በክብር በፍቅር ተቀብሏቸዋል። እውነት ነው ይሄ። አዎ ኤኔትሬ highway ላይ መንገድ እየዘጋችሁ እህል ማንም አያደርገው እኮ ነው። ታሪክ እኮ ነው። በጠኔ ለመግደል፣ በጠኔ ለመግደል ያደረጋችሁት ማንም የማይረሳው። የኢትዮጵያ ህዝብ አፋር፣ ኦሮሞ፣ ጉራጌ፣ ሀዲያ ከትግራይ ህዝብ ጎን ነው። አዎ ከትግራይ ለኛ inspiration ናቸው። አዎ የነጻነት ተምሳሌቶቻችን ናቸው። የነጻነት ተምሳሌቶቻችን ናቸው። በ proxy war፣ በ proxy war ፈንቅል ብለህ በ proxy war አንገቱን የምታስደፋው የምትሰብረው የትግራይ ህዝብ የለም። አዎ የትግራይ ህዝብ አንገቱ ከደፋ ከተሰበረ የኛም የሁላችንም የኢትዮጵያውያን አንገት ተሰበረ ማለት ነው። To that extent ነው equate የምናደርገው። አለቀ ደቀቀ። የመጨረሻ ተስፋችን ጭላንጭል ብርሃናችንን የሚሰጡን inspiration motivation የሚሰጡን የትግራይ ህዝብ ናቸው። አዎ ክብር አለን ለነሱ ክብር አለን። አዎ 30 ሚሊዮን፣ 30 ሚሊዮን ሰው አንገቱን አስደፋ ደቡብ ውስጥ። ህግ ላይ የተጻፈ ነገር ምን ያደርግልሃል አልክ። 80 ኮሚቴ አቋቁመ አባዱላን ከኦሮሚያ አምጥተህ እኔ ነኝ መመራ አልክ። በምስለኔ ነፍጠኛው እንደሚያደርገው ከዚህ በላይ ንቀት የለም። አንገት አስደፍተሃል። ትግራይ 5 ሚሊዮን 6 ሚሊዮን ነው እንጂ አለ፣ ነው እንጂ አለ። ሩዝ ይቅርብኝ አለ፣ steak ይቅርብኝ አለ፣ ስካች ይቅርብኝ። አይን አይንህን እያየው ጨቋኝነትህን፣ ተንከሲስነትህን፣ አሽከለላነትህን እየነገርኩህ እሞታታለሁ አለ። Thank you ብለናል፣ አክብረናል። ለኛ የትግራይ ህዝብ inspiration ነው የምንለው ለዛ ነው። አዎ ከነሱ ጎን ነን። ሀዲያ ከነሱ ጎን ነው። ጉራጌ ከነሱ ጎን ነው። ሶማሌ ከነሱ ጎን፣ ኦሮሞ ከነሱ ጎን ነው። አለቀ ደቀቀ። አዎ የትግሉ አውድማ እዛ ነው። ሁሌም ነው እኮ ቱርክ ያኔ በነ ፓሻዎቹ ኦቶማን ኢትዮጵያን ለመውረር ወደዚህ ወደ ሆርን፣ አሁን ትልቁ የጂኦፖለቲክስ ንቅናቄ እንግዲህ ሆርን ላይ ነው። ያኔም የሚገርመው ሁሌም ነው ለነገሩ። ቶሎ ይመጣና ለመምታት ይሞክር። አሉላ አባ ነጋ ቁምቢ መታው ደጋግሞ፣ ግብፅንም እንደዛው በትንሽ ኃይል። ለወራሪ የማይመች ህዝብ ነው። ለጨቋኝ የማይመች ህዝብ ነው። እናከብረዋለን፣ እናከብረዋለን። አዎ፣ የበሻሻው ሰው አሁን ጨቋኝ ልሁን ብሏል። አዎ፣ የፈሪ ስነ ልቦና ኑሮ ዝም ብሎ ዝም ብሎ በድፍረት ያልሆነውን ለመሆን ነፍጠኛው ነግሮት። አዎ፣ እኛ እንደዛ አልነበርንም። እኛ ጅማ በጣም ጭቦ ያለን ህዝቦች ነን። ከየት እንዳመጣው አናቅም። ከየት እንዳመጣው አናቅም። Brainwash አድርገውት ነፍጠኛ አድርገውት ነው። ነፍጠኛ ነው ጨቋኝ። እኛ የምናውቀው ነፍጠኛ ነው ሄዶ የሚነጥቀው፣ ቋንጃ የሚሰብረው ነፍጠኛ ነው እኛ የምናውቀው። እኛ አንሄድም የሰው ጋር፣ የሰውን አነካም። አሁን ነፍጠኛዊ ስርዓትን አመጣለሁ ብሎ እየተላላጠ ያለው የበሻሻው ሰው ትግራይን እጨብጣታለሁ ብሏል። የሚሆነውን ማየት ነው። የሚሆን አይደለም ነው እንጂ የሚሳካ አይደለም፣ የሚሳካ አይደለም። ነገ ተነስቶ መቀሌ ወይም አክሱም ወይ አዲግራት መሄድ አይችልም፣ ይታሰራል። To that extent ፈሪ ነው። አይችልም፣ አይችልም። ያን ነው የምንለው እኛ ኢትዮጵያዊነት የምንለው ይሄን ነው። አዎ፣ ወራሪ ነጭ ጣሊያን ታንክ፣ መድፍ፣ አውሮፕላን ይዞ መጥቶ ተሸንፎ የሄደው በእንደዚህ አይነት የጀግንነት ያንን ነው የሚያስታውሰን የትግራይ ህዝብ። የዛ inspiration ስለሚሆን ነው የምንወደው፣ ከጎኑ ነን የምንለው። አዎ፣ ጠፍቶብን ነበር እኮ፣ ጀግንነት ጠፍቶብን ነበር። ለነጻነት መሞት ረስተነው ነበር እኮ። እንደ ዋዛ ይረሳል እኮ፣ ይረሳል። 30 ሚሊዮን የደቡብ ህዝብ አፉን አዘጋ እኮ፣ ዝም አለ። ጠፍቶን ነበር፣ ጠፍቶብን ነበር። አሁን እያስታወሰን ነው የትግራይ ህዝብ። Thank you ብለናል። Thank you። ፈንቅል ብትለው፣ ገንጥል ብትለው፣ የፈለግከውን proxy war ብታመጣ የትግራይን ህዝብ አንገት አታስደፋም። ይሄን አስረግጬ እነግርሃለሁ። Take it to the bank፣ ወደ ባንክ ውሰደው። ይሄ እውነት ነው። ወደ ባንክ ውሰደው። ይሄ እውነት ነው። ነፍጠኛው በክፋት ስለሆነ የሰራኸው፣ ራሷ ስነ መንግስቷን ከድሮም ጀምሮ አካሄደ ሁሉ የሸፍጥ ስለሆነ፣ አዎ፣ እውቀት ያላቸው ብርሃን የሚሆኑ፣ ህዝቦችን ሊለውጡ የሚችሉ፣ ስርዓተ መንግስታትን ሊያስተካክሉ የሚችሉ ሰዎችን እያኮላሸህ፣ አዎ፣ ያልሆነ ስም እየሰጠ እያጠፋህ ስለመጣ እስካሁን ድረስ፣ አዎ፣ በውይይት በጠረጴዛ ዙሪያ አምነህ አታውቅም። ያችኑ ቴክኒክ ደግሞ በጣም predictable ነህ እኮ፣ ይነቃብሃል እኮ በቀላሉ በቀላሉ። እንዴት እንደምትሄድ ቀድመን ነው የምናውቀው። በጣም predictable ነህ። በጣም አንተ አሽከለላ ነህ ብለናል። አታስፈልገንም። አገራችን የተሻለ ስርዓት ያስፈልጋታል። አለቀ ደቀቀ፣ አለቀ ደቀቀ። አዎ፣ ቶሎ ብለህ አዎ ትላለህ። ማደናበሪያ፣ ህወሓት መጥቶ አዲስ አበባ ላይ ሊቆጣጠር ነው፣ ሊዘርፍ ነው። No, no, it's about self rule, it's about self determination። ስለ ክብር ነው አሁን ጥያቄው። ስለ ገንዘብ፣ ስለ ስካች፣ ስለ ቺክን ጨላ፣ መኪና ስለ መንዳት አይደለም። No እንጂ አሁን ስለ self rule፣ ስለ ክብር ነው። አዎ፣ በጓዳዬ ነው እየመጣ ያለው፣ በቀዬ ነው፣ በቦታዬ ነው፣ ባለሁበት ቦታ ነው። I'm standing my ground. I'm standing my ground. I'm standing ባለሁበት ነው እየመጣ ያለው። ባለሁበት ነው ልትተናኮሰኝ እየመጣ ያለው። በሚገባህ ቋንቋ ሳናግርህ ግን አሸናፊው ማን እንደሆነ እናየዋለን። የፈሪ ስነ ልቦና፣ የፈሪ ስነ ልቦና ያለ፣ የፈሪ ስነ ልቦና፣ ፈሪ ነው ልጨቁን የሚለው፣ ፈሪ ነው ደሃን ሴትን የሚያጠቃው፣ ፈሪ ነው ልጅን የሚገለው፣ ፈሪ ነው ህፃናትን የሚያርደው፣ ፈሪ ነው እንደዛ የሚያደርገው፣ ፈሪ ነው እንደዛ የሚያደርገው። ፈሪ ነህ ብልጽግና፣ ፈሪ ነህ። ይሄ ነው archive የሚያሳየው፣ document የሆኑ ታሪክ የሚያሳየው ያንን ነው። ሴቶችን የደፈርከው፣ ህፃናትን የገደልከው፣ አዛውንቶችን ያስለቀስከው። አዎ፣ ጉጂ ላይ፣ ቦረና ላይ፣ ወለጋ ላይ፣ ጉራጌ ላይ ያንን ያደረግከው፣ ያንን ያደረግከው። ታሪክ profile ህ የሚያሳየው ያንን ነው።
ያንን ነው። አዎ፣ ያንን ደግሞ የሚያደርገው ፈሪ ነው። ይሄ cold blooded የምንለው፣ ደመ ቀዝቃዛ የምንለው የሚያደርገው ያንን ነው። Cold blooded። አዎ፣ ፈሪ ነህ፣ ፈሪ ነህ። ነገ መቀሌ አክሱም ሜዳችን ትታሰራለህ፣ ትታሰር አትደፍርም። በኢቢሲ መጥተህ ኦ አንዳንድ የትግራይ ተወላጆች የማዕከላዊ መንግስቱ ወደ ክልሉ እንዲገባ ጠየቁ። ፈሪ፣ ሞክረው ነገ። Go and try it, go and try it, go and try it. You're not gonna do it. አታደርገውም። ፈሪ ነህ። የፈሪ ስነ ልቦና ነው ያለ። ጨቋኝ ስለሆንክ፣ አዎ፣ ሸፍጠኛ ስለሆንክ። ሸፍጥ የሚያደርጉ፣ ደሃ መበለት የሚገሉ ፈሪዎች ናቸው። ይሄን ነው በታሪክ የምናውቀው። አዎ፣